ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ጌታዬ መልካም ነው። ጌታ ይመስገን። ዛሬም የእግዚአብሔርን ቃል ይዤ መጥቻለሁ። ስለ መጨረሻው ዘመን እየተነጋገርን ነበረ። ባለፈው ሁለት ክፍል አይተናል ስለ መጨረሻው ዘመን። የጌታ ኢየሱስ ክርስቶስ ዳግም ምጽአት ከመሆኑ በፊት ጌታ ኢየሱስ ክርስቶስ የሚመጣበትን ቀንም ሆነ ወር፣ ዓመት አልተናገረም። እንደ ሌባ ድንገት እመጣለሁ ነው ያለው። ነገር ግን ከመምጣቱ በፊት ቀኑንና ወሩን ዓመቱን አይናገር እንጂ እነዚህ እነዚህ ነገሮች ሲከሰቱ እኔ በዚያን ጊዜ እመጣለሁ ብሎ ተናግሯል። መጽሐፍ ቅዱስ ያንን በደንብ ቁልጭ አድርጎ ተናግሯል። ስለዚህ በዓለም የሚታዩ ምልክቶችን ተናግሯል። በቤተ ክርስቲያን የሚታዩ ምልክቶችን ተናግሯል። በእስራኤል የሚታዩ ምልክቶችን ተናግሯል። በእነዚህ በሶስቱ በዓለምም በቤተ ክርስቲያንም በእስራኤልም የሚታዩት ምልክቶች በሙሉ ሲያልቁ እኔ እመጣለሁ ብሎ በመጽሐፍ ቅዱስ በደንብ ነጭ ጥቁር አድርጎ በደንብ ቁልጭ አድርጎ ተናግሯል ማለት ነው። ጌታ የተመሰገነውን የተጻፈ ቃል ነው። ስለዚህ ጌታ ኢየሱስ ክርስቶስ የሚመጣበትን ቀን ባይናገርም አመጣጡን እነዚህ እነዚህ ነገሮች ሲፈጸሙ እመጣለሁ ስላለ እነዛ ተፈጽመዋል ወይስ አልተፈጸሙም የሚሉትን እየተመለከትን ነበረ። ባለፈው በዓለም የሚታዩ ምልክቶችን ብለን አንደኛ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት በዓለም የሚታዩ ምልክቶችን ሲናገር በዳንኤል ምዕራፍ 12 ቁጥር 4 ላይ የእውቀት መብዛት ብሏል። በዚህ በ150 ዓመት ውስጥ የእውቀት ፍንዳታ እንዳለ ታውቃላችሁ። በእርሻው፣ በምህንድስናው፣ በቴክኖሎጂው፣ በሳይንቲስቱ፣ በሁሉ ነገር፣ በምርምሩ፣ በሁሉ ነገር የእውቀት መብዛት እንዳለ ታውቃላችሁ። ሁለተኛ ደግሞ የሀብት መብዛት፣ ሀብት ይበዛል ብሏል። በጽድቅ የሆነ ሀብት ሳይሆን በጥፋት የሆነ ሀብት እንደሚኖር የእግዚአብሔር ቃል ይናገራል። ያዕቆብ ምዕራፍ 5 ላይ ተመልክተናል። በጽድቅ ያልሆነ ነገር ግን ድሆችን በመበደል፣ ሰዎችን በመበደል፣ ሰዎችን በመግደል፣ በማጥፋት ሀብት እየበዛ እንደሚሄድ፣ ጽድቅ የሌለበት ሀብት እንደሚበዛ በመጨረሻው ዘመን የእግዚአብሔር ቃል ይናገራል። እነዚህ ነገሮች የምናያቸው ናቸው፣ የሆኑ ናቸው፣ እየሆኑ ያሉ ነገሮች ናቸው። ሶስተኛው ረሃብና ጦርነት ይሆናል ያለው ጌታ ኢየሱስ ክርስቶስ ማቴዎስ 24 ቁጥር 7 ላይ ያለው ማለት ነው። ረሃብ ይሆናል ብሏልኝ። እነዚህ ነገሮች ደግሞ አሁን ከዓለም እስከ ዓለም ድረስ የምንሰማው ነው ረሃብ። በአራተኛ ደረጃ ደግሞ እርኩሰት፣ እርኩሰት ዓለም ላይ በጣም በቃ የእርኩሰት አይነት እንደሚጥለቀለቅ መጽሐፍ ቅዱስ ከዘፍጥረት 19 ጀምሮ፣ ዘፍጥረት 6 ጀምሮ፣ አሁንም በቆሮንቶስ ቤተክርስቲያን እንኳን ግብረ ሰዶሞች እንደነበሩ ወንደቃዎች ይላቸዋልኝ ምዕራፍ 6 ላይ ቆሮንቶስ። እና አሁን ደግሞ እንደምናየው ዓለምን በሙሉ ያጥለቀለቀ በጣም በቃ አገራችን እንኳን በጣም የሚያሳዝን ነው ወገኖች፣ በጣም በዚህ ነገር በጣም እየተጠቃን ነው። እግዚአብሔር አምላክ ምሕረት እንዲያደርግ ከመጸለይ በስተቀር ምንም ማለት የማንችልበት ጊዜ ያለንበት ጊዜ ነው ወገኖች። ልጆቻችንን ትምህርት ቤት ልከን አይተው የሚመጡት ነገር በጣም የሚያሳዝን ነገር ነው የሆነው እና አሁን በጣም ከባድ ነገር ላይ ነው ያለነው። እግዚአብሔር ለዓለማችን ምሕረት እንዲያደርግ እንጸልያለን። ስለዚህ በዓለም የሚታዩ እነዚህ አራት ምልክቶች ይሆናሉ ብሏል። እነዚህ አሁን ተፈጽመዋል፣ እየተፈጸሙም ያሉ ነገሮች ናቸው። ቀጥሎ በቤተ ክርስቲያን የሚታዩ ምልክቶች ደግሞ እኔ ልመጣ ስል በቤተ ክርስቲያን የሚታዩ ምልክቶች አሉ ብሎ ጌታ ኢየሱስ ክርስቶስ ተናግሯል። አንደኛው ምንድን ነው? ዓለማዊነት፣ ማስመሰል፣ ዘባችነት፣ ማጭበርበር፣ የፍቅር ሰው መስሎ ከጀርባ መውጋት፣ ማሳደድ፣ ወንድምን መግፋት፣ መጨከን፣ አለመራራት፣ ዘባችነት፣ በፍቅር ያሉ መስሎ በጥላቻ ዙሪያን መዞር፣ ወገኖቼ ሆይ ወንድምን ማሳደድ፣ እህትን መጥላት፣ እነዚህ ነገሮች በቤተ ክርስቲያን እየታዩ ነው። ስለዚህ የመጨረሻው ዘመን ፍጽምና ምልክት ናቸው። ሁለተኛው የክፋት መብዛት። እነዚህ አሁን እንግዲህ ማቴዎስ 24 ነው። አብዛኛውን ጌታ ኢየሱስ ክርስቶስ ነው የተናገራቸው ትንቢቶቹን። እኔ ልመጣ ስል እነዚህ ነገሮች ሲፈጸሙ እመጣለሁ አለ እና ምን ይላል? ከብዙ ሰዎች ግፍ የተነሳ ፍቅር ትቀዘቅዛለች ይላል ማቴዎስ 24 ቁጥር 11 ላይ ጀምሮ ስትመለከቱት ማለት ነው። ማቴዎስ 24 ቁጥር 12ም ስትመለከቱ ይህንን ነው የሚናገረው። ከብዙ ግፍ የተነሳ ፍቅር ትቀዘቅዛለች ይላል። ፍቅር እንደዚህ ዘመን የቀዘቀዘበት አለ ቅዱሳን? በጣም ከባድ የሆነበት ዘመን ወገኖች ሆይ፣ ሰው እርስ በርሱ የማይፈላለግበት፣ በቃ ከሰው ጋር መኖር በጣም አስጠሊታ ነው፣ አሰልቺ ነው የሚባልበት ዘመን፣ ከባድ የሆነ ዘመን፣ እንደዚህ ዘመን የለም ወገኖች ሆይ። እግዚአብሔር አምላክ ምሕረት ያድርግልን። ስለዚህ አንደኛ በቤተ ክርስቲያን የሚታየው ዓለማዊነት፣ ዘባችነት፣ ጥላቻ፣ ክፋት፣ አመፅ ይታያል። እርኩሰት ይታያል። እግዚአብሔርን አለመፍራት ይታያል። ወንድምን መግፋት ማሳደድ ይታያል። አለመፈላለግ ይታያል። የአንድ ቤተሰብ፣ የአንድ የክርስቶስ አካል ቤተሰብ አንመስልም ወገኖች ሆይ። እርስ በርስ መገፋፋት ይታያል። ሁለተኛ ፍቅር ቀዝቅዟል ይላል። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ፍቅር አልቀዘቀዘም? ማቴዎስ 24 ቁጥር 12 ይሄን ነው፣ ፍቅር ይቀዘቅዛል ይላል። ሶስተኛ የጌታን መገለጥ የማትጠባበቅ ቤተ ክርስቲያን፣ ጌታ ዛሬ ጌታ ነገ ሊመጣ ይችላል ብላ የማትጠባበቅ ቤተ ክርስቲያን፣ ጌታን ከምትጠብቅ ይልቅ success እንዴት እንደምታገኝ፣ ገንዘብ፣ ትምህርት፣ እውቀት፣ ኑሯቸውን እንዴት እንደሚያሻሽሉ የሚሄዱበትን መንገድ ነው። ስብከታችንም እሱ ነው። ጌታ ምሕረት ያድርግልን። ጌታ ይጠይቀናል ወገኖች ሆይ። መጽሐፍ ቅዱስ ያዕቆብ ምዕራፍ 3 ቁጥር 1 ላይ ሲናገር ከእናንተ ብዙዎች አስተማሪ አይሁኑ የባሰ ፍርድን ትቀበላላችሁ ይላል። አስተማሪ የሰውን ሁለንተና የሚወስን ነገር ነው ወገኖች ሆይ። እኛ አበላሽተን ካስተማርን ወገኖች ሆይ፣ እኛ አበላሽተን ካስተማርን ሰው በተማረው ነገር ነው የሚኖረውና የምንጣላው ከእግዚአብሔር ጋር ነው። ምክንያቱም የእግዚአብሔር ቢዝነስ ማን ነው? ሰው ነው። ቢዝነሱ ንግዱ ሰው ነው። የሞተውም ለሰው ነው። ስለዚህ ወገኖች ሆይ፣ አስተምህሯችን ከተበላሸ የሰው ኑሮው፣ ትዳሩ፣ life ኡ፣ የዘላለም ሕይወቱ ስለሚበላሽ የምንጣላው ከባለቤቱ ከእግዚአብሔር ጋር ነው። ለምን? የእግዚአብሔር ቢዝነስ ሰው ስለሆነ። ስለዚህ አሁን እዚህ የጌታን መገለጥ የማትጠባበቅ ቤተ ክርስቲያን፣ ጌታ ይመጣል ይወስደኛል የማትል ቤተ ክርስቲያን፣ አሁን ኑሮን የምትጠብቅ ወገኖች ሆይ፣ ሰው ክርስቶስን፣ ስለ ክርስቶስ ምጽአት፣ ስለ ክርስቶስ መዝሙር፣ እግዚአብሔርን ስለ መፍራት፣ ስለ ንስሐ መች በጣም ወገኖች ሆይ፣ ስብከት ራሱ በሜኑ አይደል እንዴ? በሜኑ ነው ስብከት። እና በጣም ዘግናኝ የሆነበት ዘመን ነው ያለነው። ቤተ ክርስቲያን ክርስቶስን የማትጠባበቅበት ዘመን ላይ ነው ያለችው። ዳግም ክርስቶስ ይመጣል፣ ቤተ ክርስቲያንን ሊወስዳት ይመጣል። ግን ቤተ ክርስቲያኗን የምትጠብቅ ትመስላለች? በፍጹም። ይህ ሁላችን የምናየው ነገር ነው። በአራተኛ ማቴዎስ 24 ቁጥር 14 ላይ ምን ይላል? እኔ ከመምጣቴ በፊት ወንጌል ለዓለም ሁሉ ይሰበካል ይላል። ዓለም አቀፍ የሆነ የወንጌል ስብከት ይካሄዳል ብሏል ጌታ ኢየሱስ ክርስቶስ። እሱ ደግሞ አሁን እየሆነ ነው። እንደገና ደግሞ ይቀጥላል። ወገኖች፣ ሁሉም ትንቢቶች ተፈጽመዋል። ሁሉም ትንቢቶች ተፈጽመዋል። ወገኖች ሆይ፣ መጽሐፍ ቅዱስ የሚናገራቸው ትንቢቶች፣ ጌታ ኢየሱስ ክርስቶስ የተናገራቸው፣ የብሉይ ነቢያቶች የተናገሯቸው፣ የአዲስ ኪዳን ነቢያቶች የተናገሯቸው ትንቢቶች በሙሉ ተፈጽመዋል። ጌታ የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው ማለት ነው። እና ሶስተኛው ስለ እስራኤል ተናግሯል። ስለ እስራኤል ሁኔታ ወገኖች ሆይ፣ የጌታ የኢየሱስ ክርስቶስን ምጽአት አንስቶ፣ የመጨረሻውን ዘመን አንስቶ ስለ እስራኤል አለማንሳት አይቻልም። እስራኤል ማለት የእግዚአብሔር የእጅ ሰዓቱ ናት። መሙላቱን አለመሙላቱን፣ የጌታ ኢየሱስ ክርስቶስ መምጣት አለመምጣት የሚታወቀው እስራኤል ለእግዚአብሔር የእጅ ሰዓቱ ናት፣ መቁጠሪያው ናት። እስራኤልን አለማንሳት አይቻልም። ስለዚህ ስለ እስራኤል ማወቅ አለብን ወገኖች። እስራኤልን መጥላት አይቻልም። እንደ ሀገርም እንደ ግለሰብም እርግማን ያመጣል ወገኖች ሆይ። ለእስራኤል ሰላም በሉ ነው የሚለው መጽሐፍ ቅዱስ። ለእስራኤል ሰላም ይሁን ብላችሁ ጸልዩ ነው የሚለው። ለእስራኤል ስንጸልይ እግዚአብሔር የእኛን ቤታችንን፣ ኑሯችንን፣ ሕይወታችን እንደሚባርክ ነው መጽሐፍ ቅዱስ በዝርዝር የሚናገረው ወገኖች ሆይ። ስለ እስራኤል ክፋትም ሌላም ነገር ማድረግ አንችልም ወገኖች። አንገት የተሰራው አዙሮ ለማየት ነው ይላሉ አባቶቻችን ሲናገሩ። እንደዚህ ምላችሁ አንገት እንደዚህ ብሎ አሁን እንደዚህ ቅስፍ ያለ ቢሆን፣ እንደዚህ flexible እንደዚህ የማይል ቢሆን ኖሮ እንዴት በጣም አስቸጋሪ እኮ ነው። ሰው ሲጠራችሁ ስትዞሩ አቤት ነበር የምትሉት እና አንገት ግን flexible ነው በቃ እንደዚህ። እና ምን ይላሉ? አንገት የተሰራው እኮ አዙሮ ለማየት ነው ይላሉ። ወገኖች፣ ወደኋላ ዘወር ካልን እኮ መጽሐፍ ቅዱስ ከእስራኤል ነው። አብርሃም፣ ይስሐቅ አባቶች፣ የእምነት አባቶች ከእስራኤል ናቸው። ክርስቶስ ከእስራኤል ነው። ደህንነት ከእስራኤል ነው። መቅደሱ፣ ስርዓቱ፣ ክህነቱ፣ ሁሉ ሁሉ ነገር ከእስራኤል ነው የመጣው። የዓለም ብርሃን ናት። ኢሳይያስ 60 ቁጥር 1 ላይ ብርሃንሽ ወጥቷልና ተነሽና አብሪ የሚለው እኮ የዓለምን ብርሃን ያመጣችው፣ የዓለምን ደህንነት ክርስቶስን ያመጣችው እስራኤል ናት። ወገኖች ሆይ፣ እስራኤል ለእኛ ብርሃናችን ናት። እስራኤልን የፈለገ ነገር ቢሆን እንኳን እኛ እግዚአብሔር አይጠላትም። ምሕረት ያደርግላታል፣ ቸርነት ያደርግላታል፣ በጎነት ያደርግላታል። አሁን በድንዛዜ ውስጥ ናት። ነገር ግን ስለ መጨረሻው ዘመን አንስቶ እስራኤልን አለማንሳት በጣም የማይቻል ነገር ነው።
የመጨረሻው ዘመን ከእስራኤል ውጭ ሊሆን አይችልም፣ አይችልም። ስለዚህ በእስራኤል የሚታዩ ምልክቶችን እንመለከታለን። ዛሬ ታሪካዊ ዳራ እንመለከትና በሚቀጥለው ጊዜ በእስራኤል የሚታዩ አራት ምልክቶችን እናያለን። ከዛ በኋላ ወገኖች ሆይ፣ ምልክቶቹ ካለቁ ጌታ ኢየሱስ ክርስቶስ ሊዘገይ የሚችልበት ምንም ምክንያት የለም። ቃሉን የሚጠብቅ አምላክ ነው። ቃሌ ከሚያልፍ ሰማይና ምድር ይለፉ ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ስለዚህ የእስራኤልን ታሪክ ማወቅ በጣም አስፈላጊ ነው። የእስራኤል ታሪክ ከዓለም ታሪክ ጋር የተያያዘ ነው። በመጠኑም ቢሆን ስለ እስራኤል ታሪክ ማወቅ ያስፈልገናል። ወገኖች ሆይ፣ ዛሬ ታሪካዊ ዳራውን እንመለከታለን። እስራኤል በዓለም ሁሉ እንደምትበተን የብሉይ መጽሐፍት፣ የነቢያት መጽሐፍት በደንብ አድርገው ተናግረዋል። በዓለም ሁሉ ላይ እንደምትበተን ወገኖች ሆይ፣ ብዙ ነቢያቶች የብሉይ ኪዳን ትንቢት በሙሉ በምትመለከቱበት ጊዜ ነቢያቶች እስራኤል በዓለም ሁሉ እንደምትበተን ተናግረዋል። ነገር ግን ይሄንን ትንቢት ለመጀመሪያ ጊዜ ግን የተናገረው ነብዩ ሙሴ ነው። በዓለም ሁሉ ላይ እንደሚበተኑ እስራኤላውያን ነብዩ ሙሴ ከክርስቶስ ልደት በፊት 1500 ዓመት በፊት፣ ከክርስቶስ ልደት በፊት በዓለም ሁሉ ላይ እንደሚበተኑ ሙሴ ተናግሯል። ስለ መጨረሻው ዘመን ተነስቶ እስራኤልን አለማንሳት ስለማይቻል ማለት ነው። እንግዲህ እስራኤላውያን እንደምታውቁት የእስራኤል ታሪክ የሚጀምረው ከማን ነው? ከአብርሃም ነው። አብርሃም ማንን ይወልዳል? ይስሐቅን ይወልዳል። ይስሐቅ ማንን ይወልዳል? ያዕቆብን ይወልዳል። ያዕቆብ 12ቱን ልጆቹን ወንዶቹን ይወልዳል። እነሱ ናቸው የእስራኤል የነገዱ አባት እነሱ ናቸው። እነሱ ታዲያ ወንድማቸውን ይሸጡትና የት ይሄዳል? ግብፅ ይሄዳል። ግብፅ ምን ይሆናል? ንጉሥ ይሆናል። ከዛም በኋላ በረሃብ ምክንያት እነሱ ደግሞ ተሰደው ደግሞ ወደ ግብፅ ይሄዳሉ። ከዛም በኋላ በግብፅ መኖሪያ ይሰጣቸውና ከዛ እየበዙ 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 ሲሄዱ እነ ዮሴፍን ያላወቀ ሌላ ንጉሥ ይነሳና አሃ እነዚህማ ከበዙ ነገ ያጠፉናል ብሎ ባሪያ ያደርጋቸዋል ማለት ነው። ባሪያ አድርጓቸው ጭቃ እያቦኩ፣ ጭድ እየረገጡ፣ ጡብ እየሰሩ፣ ግንብ ሲገነቡ እግዚአብሔር ሙሴን አስነሳና ከዚያ ምን ያደርጋቸዋል? ከግብፅ ይወጣሉ ማለት ነው። ከግብፅ ባርነት ወጥተው ወደ ከነአን ምድር ሲሄዱ ወገኖች ሆይ ምን ይላቸዋል? 40 ዓመት ተጉዘው ሄደው የሞዓብ ምድረ በዳ ላይ ይደርሳሉ። የሞዓብ ምድረ በዳ ላይ ሲደርሱ፣ የሞዓብ ምድር ዳርቻ ላይ ሲደርሱ ሙሴ የ40 ዓመት ጉዞውን ይተርክላቸዋል። 40 ዓመት የተጓዙበትን ዘጸአትን፣ ዘሌዋውያን፣ ዘሁልቁን ምን ያደርግላቸዋል? ይደግምላቸዋል። እግዚአብሔር ያደረገውን ነገር ለአዲሱ ትውልድ ይነግራቸዋል፣ ይተርክላቸዋል። ዘዳግም ማለት መድገም ማለት ነው። እና ከዛ ደግሞ ታሪኩን ከነገራቸው በኋላ ቀይ ባህርን ከፍሎ፣ ውሃ ከአለቱ አውጥቶ፣ መና ከሰማይ እያወረደ፣ በደመና እየመራ፣ ፀሐይ እንዳይመታቸው ከላያቸው ላይ ደመና እያደረገ፣ ሌሊት እንቅፋት እንዳይመታቸው የእሳት አምድ እያደረገ፣ መንፈስ ቅዱስ ከፊታቸው ሆኖ እየመራ እንዳመጣቸው ይተርክላቸዋል። ከዛ በኋላ ይቆጥራቸዋል። እነዚህን አዲሱን ትውልዶች ይቆጥራቸዋል። እና ዘሁልቁ ምዕራፍ 1 ቁጥር 46 ላይ ሲቆጥራቸው ስንት ይሆናሉ? 603,550 ይሆናሉ። ከግብፅ የወጡት እነዚህ አዲሶቹ ትውልዶች ናቸው። ነባሮቹ አልቀዋል። ምክንያቱም ዘጸአትን፣ ዘሁልቁን፣ ዘሌዋውያን ደግሞ ሲተርክላቸው እነዛ በአመፅ ምክንያት ከግብፅ የወጡት አልቀዋል። አሁን 603,550 የሆኑት አዲሶቹ ትውልዶች ናቸው። ወገኖች ሆይ፣ ሌዋውያንና ሴቶች ከ20 ዓመት በታች ያሉት ሳይቆጠሩ ማለት ነው። እንግዲህ እነሱ ሁሉ ከተቆጠሩ almost ወደ 3 ሚሊዮን ሊሆኑ ይችላሉ ማለት ነው። እና የመጀመሪያዎቹ ግን ከግብፅ የወጡት ዘሁልቁ ምዕራፍ 13 14ን በምንመለከትበት ጊዜ ምን ያደርጋቸዋል? ሙሴ ይልካቸዋል ወደ ከነአን፣ ምድሪቱን ሰልለው እንዲመጡ፣ ከተማይቱን ሰልለው እንዲመጡ፣ ከነአንን ሰልለው እንዲመጡ ይልካቸዋል። ከዛም በኋላ እነዛ የተላኩት 12ቱ መጥተው ምን ይላሉ? 10ሩ አይ ከተማይቱ በጣም ጥሩ ናት፣ ወይኑ ይሄው በጣም ደስ የምትል ከተማ ናት፣ የምታምር ከተማ ናት፣ ለመኖሪያም እግዚአብሔር ከሰማይ የሚመለከታት ናት፣ መዳብ ያላት ናት፣ ወርቅ ያላት ናት፣ እግዚአብሔር በዝናብ ያረሰረሳት ናት፣ መልካም ምድር ናት። ሕዝቦቿ ግን ሰዎችን የሚበሉ ናቸው፣ እኛን ያጠፉናል፣ እኛ እንደ አንበጣ ነን እና እኛ እንደ እንጀራ ነን፣ ይበሉናል አሉ 10ሩ። ህዝቡ በቃ ወገቡ ተፈታ።
ደነገጠ፣ አለቀሰ። ሁለቱ ተነሱና ኢያሱና ካሌብ አይ እንዴ እግዚአብሔር ከግብፅ ያወጣን ምድር ላይ ሊያጠፋን ነው እንዴ? አይደለም። ስለዚህ እግዚአብሔር ያገባናል፣ እንወርሳለን። እኛ ሳይሆን አንበጣ እነሱ ናቸው አንበጣ፣ እኛ ሳይሆን እንጀራ እነሱ ናቸው እንጀራ፣ እንበላቸዋለን፣ እናሸንፋቸዋለን፣ እንውጣ ሲሉ ሁለቱ አይ ብለው በ10ሩ ምክንያት ህዝቡ አመፀ። እግዚአብሔርም አዘነና ምን አደረገ? በቃ ከ20 ዓመት በላይ ያሉት በሙሉ ምን ያደርጋሉ? ያልቃሉ አለ። ስለዚህ 40 ዓመት የፈጀበት ምክንያት ከ20 ዓመት በላይ ያሉት ያመፁት ከ10ሩ ጋር ያመፁት እስኪያልቁ ድረስ ወገኖች 600,000 ህዝብ 40 ዓመት በሙሉ አንድ ተራራ ቃዲስ በርኔን ሲዞሩ አለቁ። በቃ ይሄንን ተራራ 40 ዓመት ይዞሩ ያልቃሉ አለ። ከነሱ የሚወለዱት ልጆች ናቸው መውረስ የሚችሉት አለ እግዚአብሔር። ስለዚህ ዘሁልቁ ምዕራፍ 26 ላይ ሙሴ አዲሱን ትውልድ እንደገና ቆጠረው። እንግዲህ የመጀመሪያው ትውልድ እንዳትረሱ፣ የመጀመሪያው ትውልድ ሲቆጠሩ ስንት ሆኑ? 603,550 ይሆናል የመጀመሪያው ትውልድ። እነዚህ አለቁ። ከሙሴ ከኢያሱ ውጪ ከካሌብ ውጪ ሌሎቹ በሙሉ ረገፉ፣ አለቁ። በቃ እነዚህ ካለቁ በኋላ እንደገና ሁለተኛውን ትውልድ ዘኍልቍ 26 ሙሴ አዲሱን ትውልድ እንደገና ይቆጥረዋል። ከ40 ዓመት በኋላ ማለት ነው። ከ40 ዓመት በኋላ 40 ዓመት ተጉዘው ከመጡ በኋላ አዲሱን ትውልድ እንደገና ሙሴ ሲቆጥረው ስንት ይሆናል? አዲሱ ትውልድ 601,730 ይሆናል። አዲሱ ትውልድ ያኛው 603,550 አልቋል። 40 ዓመት ፈጅቶ አለቀ። ከዛ በኋላ ከ40 ዓመት በኋላ አባቶች የወለዷቸውን አዲሱን ትውልድ ሲቆጥረው ሙሴ 601,730 ይሆናል። ስለዚህ ከመጀመሪያው ቁጥር 1820 ከመጀመሪያው ይቀንሳል ማለት ነው። እና ለአዲሱ ትውልድ ዝርዝሩን ይነግራቸዋል ሙሴ፣ ዝርዝር ነገር ይነግራቸዋል። ከሚነግራቸው መካከል ዘዳግም 28ን ነው የሚነግራቸው። ምን ይላቸዋል? ስርዓቱን ብትጠብቁ የሚያገኛችሁ በረከት ይሄ ነው፣ ስርዓቱን ባትጠብቁ የሚያገኛችሁ መርገምት ይሄ ነው ብሎ መርገምቱን በረከቱንም በዝርዝር ይነግራቸዋል። ወደ 60 ምናምን የሆኑ መርገምቶች፣ 10 ምናምን የሚሆኑ በረከቶችን በዝርዝር ቃሉን ብትጠብቁ ጤናህ ይባረካል፣ ትዳርህ ይባረካል፣ እርሻህ ይባረካል፣ ቦሆቃህ ይባረካል፣ ጤናህ ይባረካል፣ ልጆችህ ይባረካሉ፣ ከብትህ ይባረካል። በቃ የበረከት አይነት። ነገር ግን ደግሞ ሕጉን ባይጠብቁ ደግሞ ምን እንደሚሉ የመርገምቱ አይነት፣ የበሽታው አይነት ቁጥር ስፍር የለውም። የበሽታው አይነት ሲዘረዝረው ጉድ ነው የምትሉ። አሁን ዘመን ላይ ያለ ነው የሚመስለው ሙሴ ያን ሁሉ ይነግራቸዋል። እና ይሄንን ስርዓት ብትጠብቁ መልካም ነው፣ ባትጠብቁ ግን በዓለም ሁሉ ላይ እንደገና ትበተናላችሁ ብሎ ይናገራል። እግዚአብሔር ይበትናችኋል ብሎ ይነግራቸዋል። ለማን ነው የሚነግራቸው? ለአዲሱ ትውልድ። ነባሩ ትውልድ ከግብፅ የወጣው አልቋል በአመፅ ምክንያት፣ 10ሩ ባመጡት ሪፖርት ምክንያት አልቀዋል። አሁን ይሄ አዲሱ ትውልድ ነው እና ልክ ሙሴ ተናግሮ ያው ሙሴም እንግዲህ አልገባም በእነሱ ምክንያት። ከዛም በኋላ እነሱ ኢያሱ እየመራቸው ገቡ። ኢያሱ ደግሞ መጽሐፈ ኢያሱ ምዕራፍ 24 ላይ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ ግን የምታመልኩትን ምረጡ። ወደ ምድራችሁ ከገባችሁ በኋላ እግዚአብሔርን ብትፈሩ መልካም ይሆንላችኋል። እግዚአብሔርን አንፈራም ብትሉ ግን እግዚአብሔር ያጠፋችኋል ብሎ በደንብ አድርጎ በዝርዝር ነግሯቸዋል። እና ገቡ ማለት ነው። ከገቡ በኋላ 690 ዓመት ያህል ከኖሩ በኋላ እንደገና አመፅ አስነሱ። እንደገና ጥፋት፣ እንደገና እርኩሰት፣ እንደገና ወንጀል፣ እንደገና ግድያ፣ እንደገና ጣዖት ማምለክ፣ እንደገና እርኩሰት፣ በየተራራው በየሸንተረሩ ጣዖትን ማምለክ፣ እግዚአብሔርን መበደል ማሳዘን ሆነ። እግዚአብሔር ነቢያትን ላከ እየደጋገመ ኧረ እባካችሁ ኧረ እባካችሁ ተው እያለ ለሕዝቡ ስለሚያዝን እየደጋገመ ነቢያትን ይልክ ጀመር። እንግዲህ የመጨረሻው እንደምታውቁት ሁለተኛ ዜና ምዕራፍ 36 ምን ይላል? ምዕራፍ 36 ላንብብላችሁ እግዚአብሔር ምን ያህል ሕዝቡን እንደለመነ። ሁለተኛ ዜና ምዕራፍ 36 ቁጥር 14 ጀምሮ ላንብብላችሁ። ደግሞ የካህናት አለቆች ሁሉ ሕዝቡም እንደ አሕዛብ ያለ እርኩሰትን ሁሉ መተላለፍን አበዙ። እንደ አሕዛብ ያለ እርኩሰት፣ ልጆቻቸውን ማረድ፣ ልጆቻቸውን በመስዋዕት ማቃጠል፣ ለጣዖት በመስጠት፣ በየተራራው በየሸንተረሩ መስዋዕት እያደረጉ መስገድ። ያ የከበረው ሕዝብ 40 ዓመት ፈጅቶ ጠላቶቻቸውን ሁሉ አጥፍቶ ወደ ከበረው ምድር ያገባቸው ሕዝብ እርኩሰትን ጀመሩ። በኢየሩሳሌም የተቀደሰውን የእግዚአብሔርን ቤት አረከሱት። ያለው አንድ መቅደስ ነው። ገብተው አረከሱት። ጣዖት እየሰዉ፣ እርኩሰት እያደረጉ፣ ወገኖች፣ ኪዳናቸውን እያፈረሱ፣ ከሌሎች አማልክት ጋር እየተገናኙ መቅደሱን አረከሱት። የአባቶቻቸውን አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ማለዳ ማለዳ ተነስቶ መልእክተኞችን ወደ እነርሱ ይልክ ነበረ። ስለሚራራላቸው፣ ስለሚያዝንላቸው ማለዳ ማለዳ ነቢያትን እየላከ እባካችሁ ተመለሱ፣ እወዳችኋለሁ፣ አትጥፉ፣ እባካችሁ ተመለሱ፣ እባካችሁ እንድትመለሱ እፈልጋለሁ፣ ተመለሱ እያለ ስለሚወዳቸው ነቢያቶችን ይልክ ነበረ። ማለዳ ማለዳ ይላል፣ ስለሚያዝንላቸው ይላል፣ ለአባቶቻቸው ስለራራ ይላል። እነርሱ ግን የእግዚአብሔርን ቁጣ በሕዝቡ ላይ እስኪመጣ ድረስ፣ ፈውስም እስከማይገኝላቸው ድረስ በእግዚአብሔርና በመልእክተኞቹ ይሳለቁ ነበረ። በእግዚአብሔርም ላይ ይሳለቁ ነበር፣ በመልእክተኞቹም ላይ ይሳለቁ ነበር። ሂድ ወደዛ እያሉ ነቢያቶችን እየደበደቡ፣ እየገደሉ፣ ዓይኖቻቸውን እያወጡ፣ ጆሮቻቸውን እየቆረጡ፣ አካሎቻቸውን ሁሉ እየበጣጠሱ በነቢያትም ላይ ይቀልዱ ይሳለቁ ነበር። ኤርሚያስን ስታነቡ እሱ ነው፣ ኢሳያስን ስታነቡ እሱን ነው የሚናገረው ወገኖች፣ እሱን ነው የሚናገረው። በእግዚአብሔርም ላይ በነቢያቶቹም ላይ ይሳለቁ ያፌዙ ነበር። ፌዘኛ ትውልድ ሆኑ። ያን የመሰለ ታላቅ ትውልድ ወገኖች ሆይ ቃሉን እምቢ አሉ፣ አንቀበልም አሉ። ስለዚህ የከለዳውያን ንጉሥ አመጣባቸው። እርሱም ጎልማሶቻቸውን በቤተ መቅደስ ውስጥ በሰይፍ ገደላቸው። ምን አደረገ? ናቡከደነጾርን አስነሳና በየከተማቸው ሁሉ እየጎተተ ገደላቸው። በየመቅደሱ እየጎተተ ምን አደረጋቸው? አዋረዳቸው፣ መስዋዕት አደረጋቸው። ልጆቻቸውን በፊታቸው ላይ ገደለ። አባቶቻቸውን ዓይኖቻቸውን አወጣ። ከተማይቱን አቃጠለ። ወገኖች ሆይ፣ ጎልማሶቻቸውን፣ ቆነጃጅቶችን፣ ሽማግሌዎችን ሁሉ፣ አሮጊቶችን ሁሉ አልማረም። ሁሉንም በእጅ አሳልፎ እግዚአብሔር ሰጠው። በቃ አጥፋቸው አለው። ለ70 ዓመት ፈቀደለት። የእግዚአብሔርን ቤት ዕቃ ሁሉ፣ ታላቁንም ታናሹንም፣ የእግዚአብሔርን ቤተ መዛግብት ያለበትን ሁሉ፣ የንጉሱን የአለቆቹን መዝገብ ሁሉ፣ እነዚህን ሁሉ ወደ ባቢሎን አፈለሰ። የእግዚአብሔር የከበሩ ዕቃዎችን ሁሉ፣ መቅደስ ውስጥ ያሉትን ወርቁን ሁሉ፣ ያለውን ንብረት ሁሉ በሙሉ ወደ ራሱ ከተማ ወሰደ። የእግዚአብሔርን ቤት አቃጠለው። ይሄ ሁሉ የማን ጥፋት ነው? የሕዝቡ። እግዚአብሔር እምቢ ስላሉ፣ አልታዘዝም ስላሉ፣ የኢየሩሳሌምንም ቅጥር አፈረሰ፣ አቃጠለ። አዳራሾቿንም በእሳት አቃጠለ። መልካሙን ዕቃውን ሁሉ ምን አደረገ? አጠፋ። ከሰይፍ ያመለጡትን ወደ ባቢሎን ማረካቸው። የፋርስም ንጉሥ እስኪነግስ ድረስ ለንጉሱ ለባሪያዎቹ ባሪያዎች ሆኑ። የቻለውን አቃጠለ፣ የቻለውን ገደለ፣ የቻለውን አጠፋ፣ የቻለውን ደግሞ ማርኮ ወሰደ። መቅደሱን ሁሉ፣ ንብረቱን ሁሉ ወገኖች ሆይ ከጥቅም ውጭ አደረገ። ይሄ ሁሉ ምንድን ነው? ኧረ እባካችሁ ተመለሱ፣ ኧረ እባካችሁ ተመለሱ አሉ። አልሰማሉ። እግዚአብሔር እየደገመ እየደጋገመ እየደገመ እየደጋገመ ቢናገር እምቢ አሉ። ኃጢአት ውጤት አለው ወገኖች። ኃጢአት በእግዚአብሔር ላይ ማመፅ ማለት ነው። ኃጢአት ውጤት አለው። እግዚአብሔርን ልንፈራ ይገባል ወገኖች። ስለዚህ እግዚአብሔር ደግሞ ደጋግሞ ደግሞ ደጋግሞ ቢናገር እምቢ ሲሉ፣ እስራኤል 12 ነገድ ነው ያላት። 12 ነገድ እንግዲህ የያዕቆብ ልጆች 12 ናቸው። 12 ነገድ ነው ያለው። ከዛም በኋላ ልክ እምቢ ሲሉ በ722 ከክርስቶስ ልደት በፊት አሦራውያንን አመጣና እግዚአብሔር 10ሩን ነገድ ከምድራቸው ነቀላቸው። ገብተዋል እኮ። ከገቡ በኋላ ከምድራቸው ነቅሎ በዓለም ሁሉ በተናቸው። ስንቱን? 10ሩን ነገድ። በማን? በአሦራውያን። በ722 ከክርስቶስ ልደት በፊት ማለት ነው። ትንሽ ቆይተው በ605 ዓመተ ዓለም ባቢሎን ናቡከደነጾር መጣና ደግሞ እንደገና የቀረውን ሁለቱን ነገድ በዓለም ሁሉ ላይ በተነ፣ ወሰደው፣ ከምድራቸው ነቀላቸው። ወገኖች ሆይ ምን ማለት ነው? በ722 እና በ605 መካከል 117 ዓመት ማለት ነው። በ117 ዓመት መካከል 10ሩን ነገድ በ722፣ ሁለቱን ነገር ደግሞ በ605 ተበተኑ፣ ከምድራቸው ተነቀሉ። ወገኖች ሆይ እነሱ ለእኛ ትምህርታችን ናቸው። ዛሬም ጌታ ኢየሱስ ክርስቶስን ተቀብለን እንደፈለግን የምንሆንን ሰዎች፣ ገብተናል ለምንል ሰዎች ልንወጣ እንችላለን። Once saved, always saved የሚባል ነገር የለም።
እግዚአብሔር ይጠብቃል። ልንጠነቀቅ ያስፈልጋል። የቀሩትን ሁለቱን ነገዶች ይሁዳንና ቢንያምን ምን አደረጋቸው? ማረካቸው፣ ሄዱ እና የምርኮው ዘመን 70 ዓመት እንደሚሆን በነቢዩ ኤርሚያስ አፍ እግዚአብሔር ተናገረ። እነዚህ ሁለቱ ነገድ፣ 10ሩ ነገድ የት እንደገቡ አይታወቁ፣ የት እንደደረሱ አይታወቁ። ሁለቱን ነገድ ግን ወደ ባቢሎን ወሰዳቸው እና 70 ዓመት ባርነት ውስጥ ይሆናሉ አለ። ኤርሚያስ ምዕራፍ 25 ቁጥር 1 እስከ 12 የምርኮ ዘመን 70 ዓመት እንደሚሆን ተናገረ። ከ70 ዓመት በኋላ ነው ወደ ምድር የሚመጡት አለ እግዚአብሔር ተናገረ። ከምርኮ መሃል እንግዲህ ዳንኤል፣ ሕዝቅኤል፣ ሲድራቅ፣ ሚሳቅ፣ አብድናጎን አሉበት እና ዳንኤል ምዕራፍ 9 ቁጥር 1 እስከ 3 ዳንኤል የመጀመሪያው ከተማረኩት ውስጥ ስለነበረ 70 ዓመት በምርኮው ውስጥ አብሮ እዛው ከተማ ነበረ። እዛው ባቢሎን የመጀመሪያው ተማራኪ ነው። ሌሎቹ በሁለተኛ በሶስተኛ እንደዚህ የሄዱ ነቢያቶች አሉ። ነገር ግን ዳንኤል የመጀመሪያው ተማራኪ ስለነበረ የኤርሚያስን ትንቢት አንብቦ ወደ ምድራቸው እንደሚመለሱ፣ 70 ዓመት ከፈጀ በኋላ ወደ ምድራቸው እንደሚመለሱ የኤርሚያስን መጽሐፍ አነበበና አስተዋለ ማለት ነው። ካስተዋለ በኋላ ዳንኤል የመጀመሪያውን ረጅሙን ጸሎት ጸለየ። ዳንኤል ምዕራፍ 9 ቁጥር 4 እስከ 19 የዳንኤል ጾም ጸሎት ረጅሙ ጸሎት ነው። እግዚአብሔር ሆይ፣ እስራኤላውያን 70 ዓመት አልቋል፣ ወደ ምድራቸው መልሳቸው ብሎ ጾመ ጸለየ። ከዛም በኋላ እግዚአብሔር መልስ ላከለት፣ ገብርኤልን ላከው። ልክ ዳንኤል ምዕራፍ 9 ቁጥር 20 ላይ የጸሎቱን መልስ መጣ። ገብርኤል መልስ ይዞለት መጣ ማለት ነው። መልአኩ መልስ ይዞለት ሲመጣ አዲስ ነገር ይነግረዋል። ምን ይለዋል? 70 ሱባኤ ተቀጥሯል ይለዋል። እንግዲህ ሱባኤ ማለት ወገኖች የቀናት ሱባኤ አለ። እንደገና የቀናት ሱባኤ አንድ ሳምንት ነው። የዓመታት ሱባኤ አለ፣ 7 ዓመት ነው። ሱባኤ ማለት ሰባት ማለት ነው። አንድ ሱባኤ ተደምሮ ወገኖች 7 ዓመት ማለት ነው። አንድ ሱባኤ ማለት 7 ዓመት ማለት ነው። የቀን ሱባኤ አለ፣ ሳምንት ነው። የዓመት ሱባኤ አለ፣ 7 ዓመት ነው። ስለዚህ አንድ ሱባኤ 7 ዓመት ነው። በሕዝቡና በቅድስት ከተማ 70 ሱባኤ ተቀጥሯል ይለዋል። 70 ሱባኤ ማለት ስንደምረው 490 ማለት ነው። ምክንያቱም አንድ ሱባኤ 7 ዓመት ነው። ሰባት ጊዜ ሰባት ስንት ነው የሚሆነው? ሰባት ጊዜ 70 ስንት ነው የሚሆነው? 490 ነው የሚሆነው። ስለዚህ በሕዝቡና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል እያለ ነገረው ማለት ነው። አሁን እየነገረው ያለው ስለ ዓመታት ሱባኤ ማለት ነው። ለዳንኤል እየነገረው ያለው 70 ሱባኤ ተቀጥሯል፣ ስለ ዓመታት ሱባኤ ይነግረዋል። እንግዲህ ምን ማለት ነው? ሰባት ጊዜ 70 ማለት ስንት ነው የሚሆነው? 490 ነው የሚሆነው። አንድ ሱባኤ 7 ዓመት ነው። አንድ ሱባኤ 7 ዓመት ከሆነ፣ አንድን ሱባኤ በ7 ዓመት ከሆነ ወገኖች፣ ሰባት ጊዜ 70፣ ሰባት ጊዜ ሰባት ስንት ነው የሚሆነው? 490 ነው የሚሆነው። አንድ ሱባኤ 7 ዓመት ስለሆነ እና ሂሳቡን ስናሰላው 490 ዓመቶች ይሆናሉ ማለት ነው። ያ 490 ዓመት ሲያልቅ ስድስት ነገር ይሆናል ይለዋል። እነዚህ 70 ሱባኤው ሲያልቅ ወይንም 490ው፣ አንድ ሱባኤ 7 ዓመት ነው። 70 ሱባኤ ስንት ይሆናል? 490 ይሆናል። 490ው ዓመት ሲያልቅ ስድስት ነገር ይሆናል ይለዋል። በእስራኤል ላይ ኃጢአትን በተመለከተ ሶስት ነገር ይሆናል ይለዋል። ኃጢአትን በተመለከተ ስንቱ ሲያልቅ? 490 ዓመት ወይንም 70ው ሱባኤ ሲያልቅ ስድስት ነገር ይሆናል ይለዋል። እስራኤልን በተመለከተ ሶስት ነገር ይሆናል። ምን ይሆናል? አንደኛው አመፃ ይጨረሳል፣ ኃጢአት ይፈጸማል። ሶስተኛ በደል ይስተሰረያል ይለዋል። እንግዲህ የእስራኤል ኃጢአት የባለፈው ኃጢአቷ ሁሉ እንደ ግለሰብ ሳይሆን እንደ ሀገር ይሰረይላታል ነው የሚለው። ደግሞ ጽድቅን በተመለከተ ሶስት ነገር ይሆናል ይለዋል። ጽድቅን በተመለከተ አንደኛ የዘላለም ጽድቅ ይገባል። ሁለተኛ ራእይ እና ትንቢት ይታተማል። ሶስተኛ ቅድስተ ቅዱሳን ይቀባል ይለዋል። ጌታ የተመሰገነ ይሁን። እንግዲህ አንደኛ የዘላለም ጽድቅ ይገባል ሲል ያልተቆራረጠ ማለት ነው። ምክንያቱም በእስራኤል ጽድቅ ነበረ፣ ነገር ግን የዘላለም ጽድቅ አልነበረም። የተቆራረጠ ጽድቅ ነው የነበረው ወገኖች። ምክንያቱም ጥሩ ነቢያት፣ ጥሩ ካህናት፣ ጥሩ ነገስታት ሲመጡ፣ እግዚአብሔርን የሚፈሩ ሲመጡ ወገኖች፣ ልክ እግዚአብሔር በሕዝቡ መካከል ይሆናል። እግዚአብሔር ምሕረት ያደርጋል።
እግዚአብሔር ቸርነት ያደርጋል። እግዚአብሔር ይጎበኛቸዋል፣ መልካም ነገር ያደርግላቸዋል። ደግሞ መጥፎ ካህናት ሲመጡ፣ መጥፎ ንጉሥ ሲመጣ ደግሞ ህዝቡ አብሮ ምን ያደርጋል? ያምፅ ነበረ። ህዝቡ ስለሚያምፅ ወገኖች ሆይ ለጠላት እጅ አሳልፎ ይሰጣቸው ነበረ። ስለዚህ እንደ ሀገር የዘላለም ጽድቅ አልገባም ነበረ። አልፎ አልፎ ነበረ። መልካም ነቢያት፣ መልካም ነገስታት ሲመጡ አልፎ አልፎ ነበረ ጽድቅ ይሆን የነበረው። አሁን ግን ምን ይሆናል? ያልተቆራረጠ ጽድቅ ይገባል ይላል። ምን ሲሆን ወገኖች ሆይ ልክ 70ው ሱባኤ ሲያልቅ ወይንም 490ው ዓመት ሲያልቅ እነዚህ ያልተቆራረጡ ስድስት ነገሮች ይሆናሉ ነው እያለ። ሁለተኛ ራእይና ትንቢት ይታተማል ይላል። ከዚያ በፊት ለእስራኤል የተነገሩ ትንቢቶች በሙሉ ይፈጸማሉ ማለት ነው። 490ው ዓመት ሲያልቅ ወይንም 70 ሱባኤው ሲያልቅ ስለ እስራኤል የተነገሩ ትንቢቶች በሙሉ ምን ይሆናሉ? ይፈጸማሉ። ሶስተኛ ቅድስተ ቅዱሳን ይቀባል ይላል። የቅዱሳኑ ቅዱስ ራሱ ቀድሷቸው ቅዱስ ያደረጋቸው ቅዱስ ያስባላቸው ቅዱሱ ክርስቶስ ምን ይሆናል? ይቀባል። ጌታ ኢየሱስ ክርስቶስን ይቀበሉታል። ጌታ ይሆናል ማለት ነው። ቅድስተ ቅዱሳን ይቀባል ማለት ጌታ ይሆናል ማለት ነው። አሁን ገብርኤል ለዳንኤል የሰባውን ሱባኤ ዝርዝር እየነገረው ነው፣ እያስረዳው ነው ማለት ነው። እና 490ው ዓመት ሲያልቅ ወይንም 70ው ዓመት 70ው ሱባኤ ሲያልቅ እነዚህ ስድስት ነገሮች ይሆናሉ እያለ ይህንን ነገር እያስረዳው ነው። ክርስቶስ ጌታ ይሆናል። እስራኤል እንደ ሀገር ክርስቶስን መሲህ መሆኑን ምን አደረገች? አልተቀበለችም። ያን ጊዜ ግን ምን ታደርገዋለች? ትቀበለዋለች። አሁን የተወሰኑ ነው እየተቀበሉት ያሉት። ከሐዋርያት የተወሰኑ፣ ከአባቶች የተወሰኑ ነው እየተቀበሉት ያሉት። አሁን እንደ ሀገር ክርስቶስ መሲህ ነው አዳኝ ነው ብላ አልተቀበለችውም። ነገር ግን ይሄ 490ው ዓመት ሲያልቅ ወይንም 70 ሱባኤው ሲያልቅ ጌታዬ ነው ብላ ትቀበለዋለች። አዳኜ ነው ብላ ትቀበለዋለች። 490ው ዓመት ሲሞላ ቅድስተ ቅዱሳን ይቀባል ማለት ጌታ ኢየሱስ ክርስቶስን እንደ ግል አዳኟ ትቀበለዋለች። እሱ ደግሞ ክርስቶስ ጌታ ይሆናል ማለት ነው። ቅድስተ ቅዱሳኑ ይቀባል ማለት ጌታ ይሆናል፣ አምላክ ይሆናል፣ መሲህ ይሆናል፣ ዓለምን ጠቅልሎ ይገዛል። እሷም ትቀበለዋለች ማለት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለምትቀበለው ነው ኃጢአት የሚስተሰረየው። ስለምትቀበለው ነው የዘላለም ጽድቅ የሚገባው፣ ያልተቆራረጠ ጽድቅ የሚገባው ስለምትቀበለው ነው። ታዲያ ከመቼ ጀምሮ ነው የሚቆጠረው? ከመቼ ጀምሮ ነው? እንግዲህ ይሄ 490ው ዓመት የሚሞላው ከመቼ ጀምሮ ተቆጥሮ ነው? ወይንም 70 ሱባኤው ከመቼ ጀምሮ ተቆጥሮ ነው የሚሞላው ስንል ዳንኤል 9:26 ላይ ነግሮታል። ላንብብላችሁ። ዳንኤል 9:26 ላይ ምን ይላል? ከፍ ብዬ ቁጥር 25 ላይ ላንብብላችሁ። ስለዚህ እወቅ፣ አስተውል፣ ኢየሩሳሌምን መጠገንና መስራት ትእዛዙም ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። 7 እና 62 69 ይሆናል ማለት ነው። ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳና ጋር ከቅጥር ጋር ትሰራለች። ከ62 ሱባኤና 7 ሱባኤ በኋላ 62 ሲደመር 7 69 ማለት ነው። መሲህ ይገደላል። ከ62 እና 7 62 እና 7 69 ይሆናል። ልክ 69 ሱባኤ ላይ መሲህ ይገደላል። በዓመት 483 ማለት ነው። በሱባኤ 69 በዓመት ደግሞ አንድ ሱባኤ 7 ዓመት ስለሆነ ስንደምረው 483 ላይ መሲህ ይገደላል። በእርሱ ዘንድ ምንም የለም ያለ ኃጢአቱ ማለት ነው። በእርሱ ዘንድ ምንም የለም ማለት ያለ ኃጢአቱ ይገደላል። የሚመጣው አለቃ ሕዝብ ከተማይቱንና መቅደሱን ያጠፋል ይላል። እና አሁን እዚህ ላይ እየተናገረ ምንድን ነው? ከማን ጀምሮ ነው 69 ሱባኤ የሚያልቀው? አቆጣጠሩ ከየት ነው የሚጀምረው ስንል እንግዲህ ሶስት ትእዛዞች ወጥተዋል። የወጡትም ትእዛዝ እዝራ ምዕራፍ 1 ቁጥር 1 እስከ 4 የፋርስ መንግስት ቂሮስ ለዘሩባቤል የሰጠው ትእዛዝ አለ። 538 ከክርስቶስ ልደት በፊት ማለት ነው። ሁለተኛው የወጣው ትእዛዝ እዝራ ምዕራፍ 7 ቁጥር 11 እስከ 26 አርጤክስስ የሰጠው ትእዛዝ አለ። ለማን ነው? ለእዝራ ነው። ይሄ ደግሞ የተሰጠው ትእዛዝ 458 ከክርስቶስ ልደት በፊት ለእዝራ የተሰጠ ትእዛዝ አለ። ሶስተኛው ትእዛዝ ነህሚያ ምዕራፍ 2 ቁጥር 1 እንደዚሁ አርጤክስስ ለነህሚያ የሰጠው ትእዛዝ ነው። ይሄ ደግሞ ትእዛዝ 445 ከክርስቶስ ልደት በፊት ነው። ስለዚህ የቂሮስ ሊሆን አይችልም። ምክንያቱም ቂሮስ የሰራው መቅደሱን ነው፣ ቅጥር አይደለም የጠገነው። ስለዚህ ከ538 ጀምረን ካሰላነው ከ70 ሱባኤ ያልፋል። ስለዚህ ሊሆን የሚችለው ሁለተኛውና ሶስተኛው ነው የሚቀራረበው። ምክንያቱም የተወሰነ ነው፣ የ13 ዓመት ልዩነት ነው ያለው። ስለዚህ ብዙዎች የሚሉት ከነህሚያ ነው ይላሉ። ከነህሚያ ሳይሆን አይቀርም፣ የሚጀምረው ከነህሚያ ሊሆን ይችላል ይላሉ። እንግዲህ ምክንያቱም ነህሚያ ሲመጣ የሰራው መቅደስ አይደለም። አሁን እዚህ ላይ ኢየሩሳሌምን መጠገንና መስራት ከሚጀምርበት ነው የሚለው ቁጥር 25 9 ላይ፣ ዳንኤል ምዕራፍ 9 ቁጥር 25፣ ስለዚህ እወቅ አስተውል፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጊዜ ጀምሮ ነው የሚለው። ነህሚያ መጥቶ ቅጥር ነው የሰራው፣ ቅጥር ነው የጠገነው። ስለዚህ መቁጠር የሚጀመረው ከነህሚያ ነው ማለት ነው። የነህሚያ ጊዜ ደግሞ ከክርስቶስ ልደት በፊት 444 ወይም 445 ነው። ከዛ ጀምሮ ልክ መሲህ ሲገደል 69 ሱባኤ ያልቃል። በዓመት ስናሰላው ደግሞ 483 ይሆናል ማለት ነው። እና ልክ መሲህ ተገሎ ልክ 69ኛው ሱባኤ ሲያልቅ እግዚአብሔር ጣልቃ ይገባል። ልክ እግዚአብሔር ጣልቃ ገብቶ አንድ ሱባኤ ሲቀር time out አደረገ ማለት ነው። Time out አለ። Time out እንግዲህ እንደምታውቁት በነፃ ትግል ጊዜ፣ ቦክስ በሚቧከሱ ጊዜ፣ በቦክስ ጊዜ ከዛ በኋላ በመካከል እረፍት ጊዜ ይሆናል ማለት ነው። ልክ የእረፍት ጊዜ በቃ ዳኛው እጁን ያቆምና እረፍት ያደርጋል። Time out ይላል ማለት ነው። ልክ እግዚአብሔርም ምን አደረገ? Time out አደረገ። አንድ ሱባኤ ሲቀር time out አለ። ስድስቱ ነገር ሳይሆኑ እስራኤልም ጌታን ሳትቀበል አንድ ሱባኤ ሲቀር እግዚአብሔር ትኩረቱን አንስቶ ከእስራኤል ላይ ወደ ሌላ ሕዝብ አዞረው። 69 ሱባኤ መሲህ ተገደለ። አንድ ሱባኤ ሲቀር time out አለ። አንድ ሱባኤ ሳትጀምር በ69ኛውና በ70ኛው ሱባኤ መካከል እግዚአብሔር የቤተ ክርስቲያንን ዘመን በመካከል ሻጥ አድርጎ አስገባው። የእኛን ዘመን ማለት ነው። የአሕዛብ ዘመን ገባ ማለት ነው። ቤተ ክርስቲያንን በመካከል አስገባት። አንዷ ሱባኤ እስካሁን አልጀመረችም። 69ኛው ሱባኤ ላይ መሲህ ተገደለ። አንደኛው ሱባኤ ሳይጀምር፣ 70ኛው ሱባኤ ሳይጀምር ቤተ ክርስቲያንን በመካከል ሻጣት። አንድ ሱባኤ ገና አሁንም አለች። ወገኖች ሆይ፣ የቤተ ክርስቲያን ዘመን የአሕዛብ ዘመን ገባ። ማቴዎስ 16 ቁጥር 18 ላይ ጌታ ኢየሱስ ክርስቶስ አንተ አለት ነህ፣ አንተ የቤተ ክርስቲያን አለት ነህ፣ በአንተ ላይ ቤተ ክርስቲያንን እመሰርታለሁ የተባለው ያ ዘመን በመካከል ገባ ማለት ነው። እሱ ብቻ አይደለም። ማቴዎስ 21 ቁጥር 43 ላይ አንድ ባለ ሀብት ለባሪያዎቹ ጠርቶ መሬቱን እረሱ፣ ዝሩ ብሎ ከዛም በኋላ በዓመቱ ለእኔም ለእናንተም የሚገባውን ወደ ጎተራው ታስገባላችሁ፣ ለእናንተም የሚሆነውን ትወስዳላችሁ፣ ለእኔም የሚሆነውን ደግሞ አገልጋዮችን ስልክ ትልካላችሁ ብሎ መሬቱን ሰጣቸው። አረሱ። እዛ በዓመቱ መጨረሻ ጊዜ አገልጋዮቹን ላከ ባለቤቱ። ከዛ በኋላ ምን አደረጉ? አሳደዷቸው፣ ገደሏቸው። ከዛም በኋላ አሃ ልጄን ብልከው ይሻላል ብሎ ደግሞ ልጁን ላከ ይላል። ልጁን ሲልክ ወራሹ መጣ አሉና ምን አደረጉት ይላል። እሱን ገለን እኛንን መውረስ ያለብን ብለው ምን አደረጉ? ወራሹን ገደሉት ይላል። ልጁን ገደሉት ይላል። ባለቤቱ መጣና መሬቱን ወስዶ ለሌሎች ገበሬዎች ይሰጣል ይላል። ከዛ በኋላ የእግዚአብሔር መንግስት ከእናንተ ላይ ተወስዳ ለሌላ ሕዝብ ትሰጣለች፣ ፍሬ ለሚያፈራ ሕዝብ ትሰጣለች። ምሳሌያዊ አነጋገር ነው ጌታ ኢየሱስ ክርስቶስ የተናገረው። እንግዲህ ወገኖች ሆይ፣ ፍሬ የተጠበቀው ከእስራኤል ነበር።
እስራኤል ፍሬን መስጠት አልቻለችም። በጊዜው ፍሬን ማስረከብ አልቻለችም። ያንን ሕዝብ እስራኤልን የሰጣትን ፍሬ ልትጠብቅ ስላልቻለች፣ የሰጣትን ደህንነት ልትጠብቅ ስላልቻለች፣ ያንን አንስቶ ለማን ሰጠ? ለቤተ ክርስቲያን ሰጠ። ፍሬ ለምታስረክብ መካከል ቤተ ክርስቲያንን አስገባት። እስራኤል ለጊዜው ድንዛዜ ውስጥ ሆነች፣ ለጊዜው ውድቀት ውስጥ ሆነች። ያ ሌላ ሕዝብ የተባለው እንግዲህ ማን ነው? ቤተ ክርስቲያን ነች። አሁን የእግዚአብሔር ወኪል፣ የእግዚአብሔር አምባሳደር፣ የእግዚአብሔር እንደራሴ ማን ሆነች ማለት ነው? ቤተ ክርስቲያን ሆነች ማለት ነው። ጌታ የተመሰገነ። የእግዚአብሔር ቃል ሲናገር ምንድን ነው የሚለው? የሐዋርያት ሥራ ምዕራፍ 15 ቁጥር 14 ላይ ያዕቆብ ሲናገር ምን አለ? እንግዲህ ያን ጊዜ የቤተ ክርስቲያን አዕማድ ሽማግሌዎች የነበሩት፣ መሪዎች የነበሩት ያዕቆብ፣ ዮሐንስና ጴጥሮስ ናቸው። እና ኢየሩሳሌም በተፈጠረው ችግር ምክንያት ሄደው መፍትሄ ሲሰጡ ያዕቆብ ሲናገር ምን አለ? አሕዛብ እንዲድኑ በእግዚአብሔር ፈቃድ ውስጥ ገብተዋል። ምክንያቱም ከዛ በፊት ጴጥሮስ ወንጌልን ለአሕዛብ ሰብኳል፣ ቆርኔሌዎስ ቤት ሄዶ ማለት ነው። እና ይሄንን አይተዋል። የእግዚአብሔር መንግስት ወደ አሕዛብ ሁሉ እንደሄደ አይተዋል። እና ያዕቆብ ሲናገር ምን አለ? እግዚአብሔር ለራሱ የሚሆን ወገን ለስሙ ይወስድ ዘንድ አለው አለ። መቼ? አሁን። ለራሱ ወገን የሚሆን እየመለመለ ነው አለ። መቼ? አሁን ማለት ነው። በዚህ ዘመን እስራኤልም አሕዛብም በክርስቶስ ኢየሱስ እያመኑ ወደ እግዚአብሔር መንግስት እንዲገቡ ክርስቶስ ለዓለም ሕዝብ ሁሉ ነው የሞተው፣ ለእስራኤል ብቻ አይደለም። ከአሕዛብ እንዲድኑ፣ ከእስራኤል ወገን ውጭ እንዲድኑ በሩ ክፍት ሆኗል። በብሉይ ኪዳን በእስራኤል ብቻ ነበረ። አሁን ግን ለአሕዛብ ሁሉ በሩ ክፍት ሆኗል ይላል። ምክንያቱም የእግዚአብሔር ቃል ሲናገር ገላትያ ምዕራፍ 3 ቁጥር 14 ላይ ምን ይላል? በዘርህ ይለዋል አብርሃምን። የክርስቶስ በረከት በአብርሃም በኩል ወደ አሕዛብ እንዲደርስ ተደረገ። አብርሃም አባት ሆኖ በአብርሃም በኩል ክርስቶስ መጣና ከዚያ በአብርሃም በኩል የክርስቶስ ኢየሱስ በረከት ወደ አሕዛብ ሁሉ፣ ከእስራኤል ውጭ ወደ ሆኑት ወደ አሕዛብ ሁሉ በረከቱ እንዲፈስ ተደረገ። የበረከቱ ምክንያትና መንገድ ክርስቶስ ነው። በክርስቶስ በኩል ነው። እስራኤል አሁን ምን አለች? ለጊዜው ድንዛዜ ውስጥ ሆናለች። በ69ኛው ሱባኤና በ70ኛው ሱባኤ መካከል ቤተ ክርስቲያን ጣልቃ ገባች። ለአሕዛብ እድል ተሰጠ። ለእኛ እስራኤላውያን ላልሆንን እድል ተሰጠ። በክርስቶስ ኢየሱስ አምነን እንድንገባ እድል ተሰጠ። እስራኤልስ ለጊዜው ድንዛዜ ናት። ለጊዜው አሁን ጌታን መቀበል አትችልም። ድንዛዜ ውስጥ ናት። ነገር ግን የምትድንበት ጊዜ አለ። መቼ? አንደኛው ሱባኤ ሲጀምር። ሮሜ ምዕራፍ 11 ቁጥር 25 ይሄ ዘመን በእስራኤል ዘንድ የድንዛዜ ዘመን ነው፣ ድንዛዜ የወደቀበት ዘመን ነው ይላል። መቼ? በ69ኛውና በ70ኛው ሱባኤ መሃል ለእስራኤል የድንዛዜ ጊዜ ሆኗል። መሲሁን እንዳያውቁት እንዳይቀበሉት ሆኗል። ይሄ ድንዛዜ ግን ከፊል ድንዛዜ ነው፣ ሁሉም ላይ ግን አይደለም። ምክንያቱም ከእስራኤል መካከል ሐዋርያትን ተመልከቱ፣ አባቶችን ተመልከቱ፣ እነ ሙሴን፣ እነ አብርሃምን፣ እነ ዳዊትን፣ እነ ኤልያስን፣ ሌሎችንም ሁሉ ተመልከቱ። ከፊል ድንዛዜ ነው፣ ሁሉም ላይ አይደለም። አሁንም እስራኤል ስትሄዱ ጌታን የተቀበሉ አሉ። ምን ምን የመሰሉ የእግዚአብሔር ሰዎች አሉ፣ ነቢያቶች አሉ፣ የእግዚአብሔር መልእክተኞች አሉ። እስራኤል ስትሄዱ ግን ሁሉም አይደለም። ለምሳሌ አሁን ባለፈው ዓመት የግብረ ሰዶም በዓላቸውን ሲያከብሩ በጣም አዝኛለሁ፣ አልቅሻለሁ። ወገኖች ሆይ፣ እስራኤል አገሪቱ ሙሉ ግብረ ሰዶም የሆነች ነው የሚመስለው። በሙሉ ያቺ ቅድስት ከተማ፣ ያቺ የጌታ ኢየሱስ ክርስቶስ ከተማ፣ የአባቶቻችን ከተማ፣ መጽሐፍ ቅዱስ የፈለቀባት፣ ደህንነት የፈለቀባት፣ ለዓለም ብርሃን የፈለቀባት ያቺ ከተማ አሁን በግብረ ሰዶም ታጥለቅልቃለች። ስለዚህ በድንዛዜ ውስጥ ናት። መቼ? በ69ኛውና በ70ኛው ሱባኤ መሃል፣ አንደኛው ሱባኤ ሳይጀምር። ድንዛዜው ግን ከፊል ድንዛዜ ነው፣ ሁሉም አይደሉም። ብዙ ሐዋርያት ከእስራኤል ነው። አባቶች ከእስራኤል ናቸው። አሁንም ከእስራኤል የዳኑ ብዙ አሉ። ድንዛዜው ጊዜያዊ ነው፣ ዘለቄታ ያለው ድንዛዜ አይደለም። የአሕዛብ ሙላት እስኪፈጸም ይላል። የአሕዛብ ሙላት ማለት ምን ማለት ነው? እኛ ወደ ክርስቶስ ኢየሱስ እየገባን አሁን በዓለም ሁሉ ወንጌል እየተሰበከ ነው። ወገኖች ሆይ፣ ወንጌል እየተሰበከ ነው። በየቤተ ክርስቲያኑ በዓለም ሁሉ ሰዎች እየዳኑ ነው። ልክ ቁጥሩ ሲሞላ እሱ ያውቀዋል። የአሕዛብ ሙላት እስኪፈጸም ይላል።
እኛ ክርስቶስ ኢየሱስን እየተቀበልን፣ እኛም እየመሰከርን ወደ ቤተ ክርስቲያን፣ ወደ ክርስቶስ ሕዝብ እየተጨመረ ነው። ልክ ቁጥሩ ሲሞላ እግዚአብሔር በቃ ይላል። ከዛ በኋላ ደግሞ አሁን እስራኤል እንድትድን እድል ይሰጣታል ማለት ነው። የእስራኤል ድንዛዜ ይነሳል ማለት ነው። ጌታን ይቀበሉታል ማለት ነው። በ69ኛውና በ70ኛው መሃል የተሻጠችውን ቤተ ክርስቲያን ወገኖች ሆይ የእስራኤላውያን አባቶች ነቢያቶች አያውቋትም ነበረ። በነቢያት ዘንድ የተገለጠች አልነበረችም። ዳንኤልም ሲናገር 70 ሱባኤ ብሎ ነው የተናገረው እንጂ በ69ኛውና በ70ኛው ሱባኤ መካከል ቤተ ክርስቲያን ትገባለች አላለም። አያውቀውማ። ነቢያቶች የአዲስ ኪዳን ዘመን አያውቁትም። የመጨረሻውን የክርስቶስን ምጽአት ያውቃሉ። የመጀመሪያውን የክርስቶስን ምጽአት ያውቃሉ። በመካከል የገባችውን የቤተ ክርስቲያንን ታሪክ ግን የብሉይ ኪዳን ነቢያቶች አያውቁትም። የቤተ ክርስቲያንን ዘመን አያውቁም። ነቢያት አልተገለጠላቸውም ነበር። የተገለጠው በአዲስ ኪዳን ብቻ ነው። ሐዋርያ ጳውሎስ የተናገረውን ላንብብላችሁ ወገኖች ሆይ። ኤፌሶን ምዕራፍ 3፣ ኤፌሶን ምዕራፍ 3 ቁጥር 3 ጀምሮ ላንብብላችሁ ምን እንደሚል። አስቀድሜ በአጭር ቃል እንደጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ምስጢር የሆነውን አስታወቀኝ፣ ገለጠልኝ። ይህንንም ስታነቡ የክርስቶስን ምስጢር ምን ያህል እንደማስተውል ልትመለከቱ ትችላላችሁ። የሚገርም ነው። ቁጥር 5፣ ይህም አሕዛብ አብረው እንዲወርሱ በአንድ አካል አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነው ተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች ምን አላለም? አልታወቀም ነበረ። ለብሉይ ነቢያቶች አልታወቀም ነበረ። በፊት ለነበሩት ነቢያቶች አልታወቀም፣ አልተገለጠም። ምኑ ነው ያልተገለጠላቸው? አሕዛብ ከእስራኤላውያን ጋር ሆነው ወንጌልን ሰምተው አምነው እንደሚድኑ የብሉይ ነቢያቶች አያውቁ። ቤተ ክርስቲያን በመካከል እንዳለች አያውቁም። እነሱ የሚያውቁት የመጀመሪያውን ምጽአቱን ያውቃሉ፣ ሁለተኛውን ምጽአቱን ያውቃሉ። በአንድ መስመርና በሁለት መስመር ጽፈውታል። ነገር ግን የቤተ ክርስቲያን ዘመን እንዳለ፣ የአሕዛብ መዳን እንዳለ ስለ ቤተ ክርስቲያን ምንም የሚያውቁት ነገር አልነበረም። ለእኔ ግን ይሄ ምስጢር ተገለጠልኝ። ይሄ ምስጢር ስለተገለጠልኝ አሕዛብ ከእስራኤላውያን ጋር አብረው ወንጌልን እንደሚወርሱ፣ በወንጌል አምነው የእግዚአብሔር መንግሥት እንደሚወርሱ በሌሎች ትውልዶች አልተገለጠም ነበር። አሁን ግን ለእኔ ተገለጠ። እስራኤልና ሌሎች ሕዝቦች ክርስቶስን በማመን የእግዚአብሔር መንግሥት እንደሚወርሱ በቀደሙት ነቢያት አልተገለጠም። ለእኔ ግን አሁን ተገለጠልኝ። ለእኔ ግን አሁን እግዚአብሔር ገለጠልኝ። ተሰውሮ የነበረ ነው። የብሉይ ነቢያቶች ስለ መጀመሪያውና ስለ ሁለተኛው ምጽአቱ ቢያውቁም ስለ ቤተ ክርስቲያን ዘመን ግን አያውቁም ነበር ነው እያለ ያለው። ምንም የሚያውቁት ነገር አልነበረም። በመጀመሪያው ምጽአቱና በሁለተኛው ምጽአቱ መካከል ያለውን ክፍተት gap ኡን የቤተ ክርስቲያንን ዘመን አያውቁትም ነበረ። ለምሳሌ ኢሳይያስ ምዕራፍ 9 ቁጥር 6 እስከ 7 ስናነብ የሰላም ንጉሥ የሆነ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ይወለዳል፣ በዳዊት ዙፋን ላይ ይቀመጣል ይላሉ እንጂ gap ኡን አይናገሩም። በመካከል ያለውን የቤተ ክርስቲያንን ዘመን አያውቁትም። በአዲስ ኪዳን ነው የተገለጠው እንጂ በብሉይ ኪዳን አልተገለጠም፣ አያውቁትም። የብሉይ ነቢያት ማለት ከሩቅ ልክ ስትመለከቱ ተራሮች የገጠሙ ነው የሚመስሉት። ከዛ በኋላ ልክ እዚህኛው ተራራ ላይ ስትደርሱ ለካ ያኛው ተራራ ሩቅ ቦታ ነው ያለው። አንድ ላይ ነው የሚመስሉት ከሩቅ ስታያቸው። ስትደርሱ ግን ያኛው ተራራ ሩቅ ነው ያለው። እነሱም አንድ ላይ የሆነ መስሏቸው አንድ ላይ አድርገው ነው፣ በአንድ መስመር በሁለት መስመር አድርገው ነው የጻፉት እና ነገር ግን የተራራቀ ነበረ። በመጀመሪያው ምጽአቱና በሁለተኛው ምጽአቱ እንግዲህ አስቡ ስንት ዓመት ነው? እኛ እንኳን 2000 ዓመት ነው። እነሱ ግን አንድ ላይ አድርገው በአንድ መስመር በሁለት መስመር ነው ያስቀመጡት። መጀመሪያው ምጽአቱን የሁለተኛው ምጽአቱን በአንድ መስመር ያስቀምጡት እንጂ ክፍተቱ በጣም ሰፊ ነው። የቤተ ክርስቲያንን ዘመን አያውቁትም። የቤተ ክርስቲያንን ዘመን የብሉይ ነቢያቶች አያውቁትም። የብሉይ መጽሐፍት አያውቁትም። የሚያውቁት የአዲስ ኪዳን አማኞች ናቸው። ለእኔ ተገለጠ ይላል ኤፌሶን ምዕራፍ 3 ቁጥር 3 ላይ። ለእኔ ተገለጠ፣ አሕዛብ ወንጌልን ሰምተው ከእስራኤላውያን ጋር እንደሚድኑ ለእኔ ሚስጥሩ ተገለጠ፣ በቀደሙት ነቢያቶች አልተገለጠም ነበር ይላል።
ታዲያ ወገኖች፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 እስከ 12 እኛን ያገለገሉ ነቢያት ይላል። እኛን ያገለገሉ ነቢያት አዲስ ኪዳን ውስጥ መጥተው መኖር ይፈልጉ ነበር፣ ማገልገል ይፈልጉ ነበር። ግን እኛን አገለገሉ እንጂ እነሱ ግን አልተገለገሉም ይላል። እኛን ነው ያገለገሉት ይላል። ጌታ የተመሰገነ። ዳንኤል 9 ቁጥር 27 ላይ አንዱ ሱባኤ የሚጀምረው አለቃው መሲህ የተባለው ተቃዋሚው፣ የክርስቶስ ተቃዋሚ መጥቶ ከሌሎች መንግስታት ጋር ስብሰባ ሲያደርግ፣ ኪዳን ሲያደርግ ነው ይላል። ትክክል ነው። ስለዚህ አሁን 69 ሱባኤ የታለቀ ከነህሚያ ጀምሮ እንቆጥረውና ከ444 ከክርስቶስ ልደት በፊት ከ444 እንነሳና ልክ መሲህ ኢየሱስ ክርስቶስ መስቀል ላይ ሲሞት 69 ሱባኤ አለቀ። አንዷ የት ገባች? አንዷን የሚጠቀማት ሐሰተኛው ክርስቶስ ሲመጣ ነው። በ69ኛውና በ70ኛው ሱባኤ መካከል ቤተ ክርስቲያን ጣልቃ ገባች። የደህንነት ጊዜ ሆነ። ለአሕዛብ ምሕረት አገኘ። በር ተከፈተ። ሰው ሁሉ ጌታ ኢየሱስ ክርስቶስን እየተቀበለ እንዲድን ምን ሆነ? በር ተከፈተ። እድል ተሰጠ። እግዚአብሔር እራራልን፣ በልጁ በኢየሱስ ክርስቶስ አዘነልን እና ያችን አንድ ሱባኤ ሐሰተኛው ክርስቶስ ሲመጣ እሱ ነው ለሁለት ከፍሎ የሚጠቀማት። ምን ያደርጋታል? እሷን ለሁለት ይከፍላትና ላንብብላችሁ እዚሁ ላይ ዳንኤል ምዕራፍ 9 ቁጥር 27 ላይ እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ያደርጋል ለአንድ ሱባኤ። አያችኋት? የቀራቸው አንድ ሱባኤ፣ ለአንድ ሱባኤ ጽኑ ቃል ኪዳን ያደርጋል። በሱባኤው እኩሌታ መስዋዕትንና ቁርባንን ያስቀራል። አንዷን ሱባኤ ወይንም አንድ ሱባኤ 7 ዓመት ነው ብያችኋለሁ። አንዷን ሱባኤ ለሁለት ይሰነጥቃትና 3 ዓመት ተኩሏን ከእስራኤል ጋር ከዓለም መንግስታት ጋር ሰላም ያደርጋል። አሁን ያለውን ይሄ ችግር የተባበሩት መንግስታት፣ የአሜሪካ መንግስት፣ የአፍሪካ፣ የአውሮፓ መንግስት ሊፈታው ያልቻለውን የእስራኤልን ጥያቄ ይመልሳል። መስጊዱ ይፈርስና መቅደስ ይሰራል። እንዴት እንደሚሆን አናውቅም እንግዲህ፣ ምክንያቱም የሚነሳው በዲያብሎስ ስልጣን ነው። ሰባት ራስ አለው ይላል። ሰባት mind፣ የሚገርም በቃ latest የሆነ mind ይዞ ነው የሚነሳው። በዲያብሎስ ተቀብቶ ነው የሚነሳው። ራእይ ምዕራፍ 13 ቁጥር 1 ላይ ከባህር ወጣ ስልጣንም ሰጠው ዘንዶው ይላል። ከዛም በኋላ 3 ዓመቱን ሰላም ካመጣ በኋላ ሶስተኛ ዓመት ተኩሉን ግን ጦርነት የሚያደርግበት ነው። ምን ይላል? በሱባኤው እኩሌታ ግን መባንና መስዋዕትን ያስቀራል። በርኩሰት ጫፍ ላይ አጥፊው ይቀመጣል፣ እስከ ተቀጠረለት ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። 3 ዓመት ተኩሉ በጣም ዘግናኝ የሆነ ዓለምን በጦርነት በደም የሚያጥብበት ጊዜ ይሆናል ማለት ነው። እንግዲህ እስራኤል በቅኝ እንደተገዛች እናውቃለን። መጽሐፍ ቅዱስ በቅኝ ተገዝታለች። አንደኛ የባቢሎን ንጉስ፣ የፋርስ ንጉስ፣ የግሪክ ንጉስ ምን አድርገዋታል? ገዝተዋታል። በተለይ ጌታችን ኢየሱስ ክርስቶስ በነበረበት ጊዜ ሮማውያን ምን አድርገዋታል? ይገዟት ነበረ። ከዛ በኋላ ደግሞ በ70 ዓመተ ምህረት ምን አድርገዋታል? አጥፍተዋታል። የሚመጣው አለቃ ሕዝብ ነው የሚለው። አሁን እዚህ ላይ ዳንኤል 9 ላይ ያነበብኩላችሁ የሚመጣው አለቃ ሕዝብ ከተማይቱን ያጠፋል ይላል። በ70 ዓመተ ምህረት ምን አደረጓት? አጠፏት። የሚመጣው አለቃ ሕዝብ ሲል ወኪሎቹን የመጡት፣ እሱ ገና አልመጣም። እሱ ሲመጣ አንዷን ሱባኤ ይጠቀማታል። እሱ የሚመጣው ደግሞ ቤተ ክርስቲያን ከተወሰደች በኋላ ነው። ያቺ አንድ ሱባኤ የምትጀምረው ቤተ ክርስቲያን ከተነጠቀች በኋላ ነው። ነገር ግን እሱ ሲመጣ ነው ያ አንድ ሱባኤ የሚጀምረው። እሱ ከመምጣቱ በፊት ግን የሚመጣው አለቃ ሕዝብ ይላል። ወኪሎቹ ማለት ነው። ወኪሎቹ መጡና በ70 ዓመተ ምህረት እስራኤላውያንን ከምድራቸው ነቀሏቸውና በዓለም ሁሉ ላይ በተኗቸው። ይሄ የሆነበት ምክንያት ምንድን ነው? እግዚአብሔር ደግሞ ደጋግሞ በመናገሩ አልሰማ ስላሉ ማለት ነው። የራሱ የሆኑ ወኪሎች መጥተው ጌታ ኢየሱስ ክርስቶስ ማቴዎስ 24 ላይ እንደተናገረ መቅደሱን ሲያሳዩት ድንጋይ በድንጋይ ላይ ሳይነባበር አይቀርም፣ አንድ ድንጋይ በአንድ ድንጋይ ላይ እንኳን አይቀመጥም እንዳለ ምን አደረጉት? መቅደሱ ሲሰራ በወርቅ እየቀለጠ ስለነበረ የተሰራው፣ እንደገና ወርቅ ተደብቋል ስለተባለ ወገኖች ሆይ ያንን ወርቅ ለማውጣት አንድ ድንጋይ በድንጋይ ላይ እንኳን አልነባበሩም። አፈራርሰው ከተማይቱን አጥፍተው እስራኤላውያን እንዳለ በዓለም ሁሉ ምን አደረጓቸው? በተኗቸው። ወገኖች ሆይ አንድ ነገር ሳይቀር ማለት ነው። መጥተው ከተማይቱን አቃጠሉ፣ ህዝቡን ገደሉ። ወገኖች አገር አልባ አደረጓቸው። አሁን እስራኤላውያን በዓለም ዙሪያ ምን ሆነዋል? ተበትነዋል። ይህንን ያደረገው ማን ነው? ወኪላቸው ነው። ዋናቸው ግን አልመጣም።
ዋናቸው ሲመጣ አንዷን ሱባኤ ይጠቀማል። 7 ዓመቷን ለሁለት ከፍሎ ግማሹን ሰላም ያደርግበታል፣ ግማሹን ጦርነት የሚያደርግበት ማለት ነው። ወኪሉ ግን መጥቶ ከተማይቱ ምን አድርጓል? አጥፍቷል። ምክንያቱም የሚመጣው አለቃ ሕዝብ ነው የሚለው። የአለቃው ወኪሎች ከተማይቱን ከአሁን በፊት አጥፍተዋታል። እስራኤላውያን አሁን በዓለም ላይ ምን አድርገዋል? ተበትነዋል። በዓለም ላይ እንደ አሸን ተበትነዋል። አሁን እስራኤል ምድር ወደ 5 ሚሊየን የሚሆኑ እስራኤላውያን ናቸው ያሉትን። ገና ውጪ ወደ 12 ሚሊየን የሚሆኑ ህዝቦች አሉ። እነዚህ ሁሉ ወደ ሀገራቸው ይሰበሰባሉ። ግማሾቹ በሰላም ሊሰበሰቡ ይችላሉ። እንደገና ደግሞ በሰላም የማይሰባሰቡ ከሆነ ደግሞ እንግዲህ እግዚአብሔር አስገዳጅ ነገር ያመጣ ይሆናል፣ አናውቅም። ምክንያቱም እንደሚበተኑም ተናግሯል፣ እንደሚሰበሰቡም መጽሐፍ ቅዱስ ተናግሯል። ስለዚህ 12 ሚሊዮን የሆኑ ገና ውጭ አሉ። ሙሴ ስለመሰብሰባቸውም ተናግሯል። ትበተናላችሁ አይደል ያላቸው መጀመሪያ ይበትናችኋል ብሏቸዋል። ላንብብላችሁ። መጀመሪያ ስለመበተናቸው ተናገረ። ላንብብላችሁ። ዘዳግም 28:63። ምን ይላል? እግዚአብሔር በጎ ያደርግላችሁ ዘንድ ያበዛችሁ ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል። ትወርሷትም ዘንድ ከገባችሁባት ምድር ትነቀላላችሁ። እግዚአብሔር ሲያበዛችሁ ሲባርካችሁ ሲሰጣችሁ ደስ እንዳለ ሳትታዘዙ ስትቀሩ ደግሞ እንደገና ሲበትናችሁም ሲያጠፋችሁም በዓለም ሁሉ ላይ ሲበትናችሁም እንደገና ደስ ይለዋል። ለምን? እምቢ ስላላችሁ ስላመጻችሁ። እግዚአብሔር ከምድር ዳር እስከ ምድር ዳርቻ ድረስ ወዳለው አሕዛብ ይበትንሃል። በዚያም አንተም አባቶችም ያላወቃቸውን ሌሎች አማልክቶችን እንጨቶችና ድንጋዮችን ሁሉ ታመልካላችሁ። ለምን? ስላመጻችሁ ትበተናላችሁ አለ። ነገር ግን ደግሞ መበተን ብቻ አይደለም፣ ደግሞ ትሰበሰባላችሁ ብሎ ራሱ ዘዳግም 30 ላንብብላችሁ። ዘዳግም 30 ቁጥር 1 እንዲህ ይሆናል፣ እኔ በፊት ያኖርኩት ይህን ነገር ሁሉ በረከቱንና መርገሙን በደረሰብህ ጊዜ አምላክ እግዚአብሔር በሚገባበት በአሕዛብ ሁሉ መካከል ሆነህ በልብህ ባሰብክ ጊዜ ወደ አምላክ ወደ እግዚአብሔር ተመልሰህ እኔ ዛሬ እንደማዝህ ሁሉ አንተና ልጆችህን በፍጹም ልብህና በፍጹም ነፍስህ ለቃሉ በታዘዝክ ጊዜ አምላክህ እግዚአብሔር ምርኮህን ይመልስልሃል። እምቢ ስላልክ ተበትነሃል። አሁን ደግሞ ስትሰማኝ ባለህበት ቦታ ሆነህ እሺ ስትል ንስሐ ስትገባ እግዚአብሔር ይሰማሃል። እግዚአብሔር ይመልስልሃል፣ ይራራልሃል። አምላክህ እግዚአብሔር አንተን ከበተነበት ከአሕዛብ ሁሉ መካከል መልሶ ይሰበስብሃል። ሰዎችህንም እስከ ምድር ዳርቻ ድረስ ፈልሰው እንደነበረ ሁሉ አምላክህ እግዚአብሔር ከዚያ ይሰበስብሃል፣ ከዚያም ያመጣሃል። አባቶችህ ወደ ወረሷት ምድር አምላክህ እግዚአብሔር ያገባሃል፣ ትወርሳትም ዘንድ መልካም ያደርግልሃል፣ ከአባቶችህ ይልቅ ያበዛሃል። እምቢ ብለህ ስላመፅክ በትኖሃል። አሁን ደግሞ ባለህበት አገር ሆነህ ጌታ ሆይ ትላለህ። እንግዲህ ሰው መቼም በሰላም ሆኖ ጌታ ሆይ ብሎ ንስሐ አይገባም። ምናልባት አስገዳጅ ነገር ይመጣል። በየቤታቸው በየአካባቢያቸው አስገዳጅ ነገር ይመጣል። ያን ጊዜ ጌታ ሆይ ብለህ በምትጮህበት ጊዜ እንደገና እግዚአብሔር ምን ያደርጋል? ይሰበስብሃል፣ ይራራልሃል፣ ያዝንልሃል፣ አባቶችህን እንደገና ወደ ምድር ይመልሳቸዋል ብሎ ስለመበተናቸውም ተናግሯል፣ ስለመሰብሰባቸውም ተናግሯል ሙሴ። ስለዚህ አሁን መበተናቸው ሆኖ አሁን የመሰብሰቢያቸው ጊዜ ነው። አሁን እስራኤላውያን ወደ ምድራቸው እየተሰበሰቡ ነው። ምክንያቱም እስራኤል ወደ ምድሯ ካልተሰበሰበች በስተቀር ጌታችን ኢየሱስ ክርስቶስ ትንቢቱ ስለማይፈጸም አይመጣም። አሁን ግን ምን እየሆነ ነው? እስራኤል ወደ ምድሯ እየተመለሰች ነው፣ እየተሰበሰበች ነው። ባሉበት አገር ሆነው ንስሐ እየገቡ ነው፣ እየተመለሱ ነው። የመመለስ ጊዜ እየሆነ ነው ወገኖች ሆይ። ስለዚህ ስለመጨረሻው ዘመን አንስቶ ስለ እስራኤል አለማንሳት አይቻልም። ምክንያቱም እስራኤል የእግዚአብሔር የእጅ ሰዓቱ ናት። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ይሄ እንግዲህ ዛሬ መበተናቸውን መሰብሰባቸውን ሙሴ እንደነገረ አይተናል። እስከ ሰማይ ዳርቻ ድረስ ብትበተኑም እንደገና እስከ ሰማይ ዳርቻ ድረስ መልሼ ሰብስቤ ወደ ምድራችሁ አመጣችኋለሁ ብሎ ሙሴ ተናግሯል። ጌታ የተመሰገነ ይሁን። ዛሬ የተመለከትነው ታሪካዊ ዳራውን ነው። የሚቀጥለው ጊዜ በእስራኤል የሚታዩ አራት ምልክቶችን እንመለከታለን። ጌታ የተመሰገነ ይሁን።
ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ትንቢቶች ሁሉ ተፈጽመዋል። ጌታ ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር ዘመናችሁን ይባርክ። ትዳራችሁ፣ ልጆቻችሁ፣ ሕይወታችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። ሻሎም። እወዳችኋለሁ። ተባረኩ።